ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን የተለያዩ ርዕሰ ጉዳዮችን አካቶ እነሆ ተጀምሯል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም አነጋጋሪ ወደ ሆነው ዜና እናልፋለን። አቃቢ ሕግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽሟል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መሰረተ። አቃቢ ሕግ ክስ የመሰረተው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሞ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ ሁለተኛ ተከሳሽ ዋና ሳጅን ቦሴ ለምልመው ሙልዬ ቦሌ ኤርፖርት ፖሊስ ጣቢያ መርማሪ፣ ሶስተኛ ሻለቃ ዮሐንስ አበበ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን፣ አራተኛ አደም ሰይድ ሞሐመድ በግል ስራ የሚተዳደርና አምስተኛ ተከሳሽ ረዳት ሳጅን ተማም አብራይል ካሳ በአዲስ አበባ ፖሊስ የወንጀል መከላከል አባል ላይ ነው። የአቃቢ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎችን ከውጪ ለማስገባትና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ በሚያዝያ 6 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4 ሚሊዮን 534203 ብር የሆኑ ዕቃዎችን ካስገባች በኋላ አራተኛ ተከሳሽ የአቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት የግል ተበዳይን ሲጠይቃት እሷም ዕቃውን ለማስገባት ለጉምሩክ የከፈለችውን 1 ሚሊዮን 200 ሺህ ብርና ስራውን የሰራችበትን 2 ሚሊዮን ብር በድምሩ 3 ሚሊዮን 200 ሺህ ብር በቅድሚያ እንዲከፍላት ትጠይቃለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛ፣ ሁለተኛና ሶስተኛ ተከሳሾች ጋር በመጣመር ሶስተኛ ተከሳሽ የመከላከያ ሰራዊት አባላቱን በመጠቀም የወታደራዊ ደንብ ልብስ እንደለበሰ ካልተያዙት ግብረ አበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሳሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 ዓ.ም በግምት ከቀኑ 10 ሰዓት ተኩል ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለሽ ክሱን ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት ያስፈራራታል። ቀጥሎም ከተበዳይ የግል ስልክ ላይ ንብረቱ ይገኝበታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት ከሚጠቀሙበት መብራትና በሩ ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታድር ያደርጋሉ። በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ የፖሊስ መለዮን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት ብትጮሂ ምንም አታመጪም፣ ማንም አይደርስልሽም፣ የግቢውን በር ቆልፌያለሁ፣ ብቻዬን ነኝ፣ እጮሃለሁ ካልሽ በዚህ ክላሽ እመታሻለሁ በማለት የግል ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት የፈጸመባት ሲሆን የግል ተበዳይ የአስገድዶ መድፈር ወንጀል ከተፈጸመባት በኋላም እዛው ክፍል ውስጥ ለ3 ቀን እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልተጠረጠረበትና ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው በአንደኛ ተከሳሽ ትዕዛዝ ሰጪነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ ካደረጉ በኋላ ለጊዜው ያልተያዙ ተጠርጣሪዎች የግለሰቡ መኖሪያ ቤት ላይ የሰሌዳ ቁጥር ኮድ 0356045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቤ ሕግ ክስ መስርቶባቸዋል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ እሱ ጋር ይሆናል ብለው ያሰቡትን አቶ ቢንያም ጳውሎስን ንብረቱን እንዲሰጣቸው በተደጋጋሚ ሲዝቱና ሲያስፈራሩት ቆይተው በሐምሌ 30 2014 ዓ.ም ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢንያም ጳውሎስን ለመያዝ በመኪና በማባረር አራት ጥይቶችን በመተኮስ ከያዙት በኋላ ሶስተኛ ተከሳሽና ለጊዜው ያልተያዙ ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ 30 2014 ዓ.ም እስከ ነሐሴ 13 2014 ዓ.ም ድረስ በሕገወጥ መንገድ ጨለማ ክፍል ውስጥ 15 ቀናት አስረው ካቆዩት በኋላ ንብረቱን በኃይል ስላልመለሱ የግል ተበዳይን የለቀቁት በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 ቀን 2015 ቀን ክስ መስርቶባቸው የክሱ ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷቸዋል። የተከበራችሁ አድማጭ ተመልካቶቻችን ወደ ሌላኛው ዜናችን አለፍን። በኦሮሚያ ክልል አርሲ ዞን ዶዶታ ወረዳ የመኖሪያ ቤት ግንባታ መሬት ለማግኘት የተደራጁ 480 ሰዎች በውላቸው መሰረት ለካሳ የሚሆን የመሬት ክፍያ ቢያጠናቅቁም ለሶስተኛ ጊዜ ክፈሉ እየተባሉ ስለመሆናቸው ተሰማም። ለቤት ግንባታ የሚሆን መሬት ለማግኘት ከተደራጁት 480 ሰዎች መካከል 96ቱ መምህራን መሆናቸው ተሰምቷል። መምህራኑ እንደሚሉት ከሆነ በውላቸው መሰረት እያንዳንዱ ሰው ለአርሶ አደሮች ካሳ ተብሎ ከ7 ዓመት በፊት 7000 ብር ለዶዶታ መሬት አስተዳደር መክፈላቸው ተሰምቷል። እያንዳንዱ ሰው 7000 ብር ከፍሎ ከጨረሰ በኋላም መሬቱ እንደሚሰጣቸው ውላቸው እንደነበረም ተናግሯል። ነገር ግን መሬት አስተዳደሩ ለካሳ የሚሆን ብር ለሁለተኛ ጊዜ እንዲከፍሉ መምህራኑን በመጠየቁ እያንዳንዱ ሰው 19,200 ብር በድጋሚ ለመክፈል ተገዷል። ይህ በእንዲህ እንዳለ ለሶስተኛ ጊዜ 25,000 ብር ክፈሉ ተብለናል ሲሉ ቅሬታቸውን ለአዲስ ማለዳ ገልጿል። ለሶስተኛ ጊዜ ክፍያ ጠይቋል የተባሉት የዶዶታ ወረዳ ከንቲባ ጽሕፈት ቤትና የመሬት አስተዳደር እንደሆኑና የተደራጁትን ሰዎች ብር ክፈሉ ያሉት ለካሳ የሚሆን ነው እንዳሏቸውም ጠቅሷል። በውላቸው መሰረት ክፍያ ቢያጠናቅቁም መሬት ሊሰጣቸው ሲገባ ድጋሚ ለካሳ ብር ክፈሉ የተባሉት በአራት ቡድን ከተደራጁት 96 መምህራን በተጨማሪ ሌሎች ተመሳሳይ ቅሬታ ያላቸው ሰዎች መኖራቸውም ተመላክቷል። 384ቱ ተመሳሳይ ቅሬታ ያላቸው ሰዎች በበኩላቸው በመጀመሪያም እያንዳንዱ ሰው ለካሳ የሚሆን 35,000 ብር ከፍሎ መሬት ለመቀበል እየተጠባበቁ ነበረ። ሆኖም ግን መሬቱን ማግኘት በሚገባቸው ወቅት እንደገና እያንዳንዱ ሰው 25,000 ብር እንዲከፍል መዘጋጃ ቤት እየጠየቀ ነው ተብሏል። ቅሬታ አቅራቢዎቹ በገለጹት መሰረት እስካሁን እስከ 16 ሚሊዮን ብር ቢከፍሉም መሬታቸውን ግን እንዳልተቀበሉ ለማወቅ ተችሏል። ለወረዳው መሬት አስተዳደር ከንቲባ ጽሕፈት ቤት ለምን ድጋሚ ክፍያ እንደሚጠይቁ ጥያቄ ሲያቀርቡም ብራችሁ ተበልቷል፣ የበላውም ከኛ በፊት የነበረ አስተዳደር ነው። ስለዚህ አሁን ለካሳ ክፍያ የሚሆን ብር የለንም፣ ጨምሩና እንሰጣችኋለን ስለመባላቸው አያይዘው ተናግሯል። አቤቱታ አቅራቢዎቹ ጉዳዩን ለአርሲ ዞን አሳውቀው ዞኑ በድጋሜ መክፈላቸው ስህተት ስለመሆኑ ገልጸው መሬታቸው እንዲሰጣቸው የሚል ደብዳቤ አስይዞ ወደ ወረዳው እንደመለሳቸው አንስተዋል። የግንባታ መሬት ለማግኘት የተደራጁ ሰዎች እንደሚሉት ለዞኑ ካሳወቁ በኋላም የዶዶታ ወረዳ መሬት አስተዳደር አሁንም መሬታቸውን ሊሰጣቸው ፈቃደኛም አለመሆኑን ነው። መሬት አስተዳደሩ መሬታቸውን መስጠት ባለበት ወቅት ለሁለተኛና ሶስተኛ ጊዜ ክፍያ የሚጠይቃቸውም የቀድሞ ኃላፊዎች ብሩን ለግል ጥቅማቸው ስለዋሉት አርሶ አደሮች ካሳ ባለማግኘታቸው መሆኑን አብራርቷል። በመሆኑም ቅሬታ አቅራቢዎቹ የቀድሞ ኃላፊዎች ብሩን ለግል ጥቅም ቢያውሉም ለካሳ የሚሆን ብር በውላቸው መሰረት ከፍለው በማጠናቀቃቸው መሬቱን ማግኘት ይገባናል ባይ ናቸው። አዲስ ማለዳ ጉዳዩን ለማስመልከት ከወረዳው መሬት አስተዳደር ምላሽ ለማግኘት ያደረኩት ሙከራም ስልካቸውን ለማንሳት ፈቃደኛ ባለመሆናቸው ምላሻቸውን ማካተት አልቻልኩም ብላለች። ቅሬታ አቅራቢዎቹ በጠቆሙት መሰረት እንዲጠየቅላቸው የፈለጉት የዴራ ከተማ ከንቲባ ጽሕፈት ቤት ኑር ሁሴንን ሲሆን እሳቸውም ስልካቸውን ለማንሳት ፈቃደኛም እንዳልሆኑ ዘገባው አያይዞ አመላክቷል። የአሜሪካ ኩባንያዎች ኢትዮጵያ ወደ አፍሪካ የእድገትና ዕድል ድንጋጌ ወይንም አጎዋ እንድትመለስ ግፊት እንዲያደርጉ ጥሪ ቀረበ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለና የገንዘብ ሚኒስትር ዴታ ኢዮብ ተካልኝ ከ50 በላይ የአሜሪካ ባለሀብቶች ጋር ውይይት አካሂዷል። በአካልና በበይነ መረብ ጥምረት በተካሄደው ውይይት የተሳተፉ አካላት ኢትዮጵያን ከአጎዋ ማስወጣት ጠቃሚ ያልሆነ ውጤት መሆኑን፣ በርካታ ዜጎች ስራቸውን እንዲያጡ ያደረገ ነው ማለታቸውን አምባሳደር ስለሺ በትዊተር ገጻቸው ባሰፈሩት መረጃም አመላክቷል። ውሳኔው በሁለቱ ሀገራት መካከል ያለው ግንኙነት እንደጎዳም ገልጿል። በውይይቱ የአሜሪካ ኩባንያዎች ኢትዮጵያ ወደ አጎዋ ተጠቃሚነቷ እንድትመለስ ግፊት እንዲያደርጉ ጥሪ ማቅረቡን አምባሳደሩ ጠቅሷል። እንደ ኢዜአ ዘገባ ከሆነ መንግስት በሰሜን ኢትዮጵያ ያለው ግጭት በውይይት እንዲፈታና የኢትዮጵያውያን ኑሮ እንዲሻሻል የማያወላዳ አቋም እንዳለው ነው አምባሳደር ስለሺ ያስገነዘቡት። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ከዚህ ቀደም ከአሜሪካ የሕግ አውጪ ምክር ቤት አባላት ጋር በነበራቸው ውይይቶች አባላቱ ኢትዮጵያ ወደ አጎዋ ተጠቃሚነት እንድትመለስ ድጋፍ እንዲያደርጉ መጠየቃቸው የሚታወስ ነው። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ በድጋሚ ክብረት ይስጥልን።